ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ ባላችሁበት ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት አላችሁ? ሁሉ ሰላም ነው አይደለ? ስራ፣ ጤና እንዴት ይዟችኋል? ሁሉ ሰላም ነው። ባላችሁበት ሁሉ ሰላማችሁ ይብዛ። እንዴት ናችሁ እላለሁኝ። እንግዲህ ሁሉንም ሰላም ያደርግልን ባለንበት እላለሁኝ። እና ያው እንግዲህ የአማርኛ ባለ ሁለት ፊደላቶች እየተጠናቀቁ ነው ማለት ነው። ባለ ሁለት ፊደል ቃላት ማለት ነው። ዛሬ ከጰ እስከ ፈ ያሉትን እናያለን። ቀጣይ ደግሞ ምናልባት ለቃቅሜ ካገኘው እነሱን እንትን እላቸዋለሁ። ካልሆነ ግን ቀጥታ ወደ ባለ ሶስት ሆሄያት እንሄዳለን ማለት ነው። ስለዚህ ለዛሬ ያው ከጅምሩ ጀምራችሁ እንድትከታተሉኝ እና የባለፉትንም ዘወር ብላችሁ እንድታዩዋቸው ለማለት እወዳለሁ። በነገራችን ላይ ትምህርት ስትማሩ የባለፈውን ማስታወስ፣ ብዙ ጊዜ አሁን አስተማሪ ሲያስተምር የሚያደርገው ምን እንደሆነ ታውቃላችሁ? ትናንት የተማርነው ስለምን ነበር ብሎ መጀመሪያ ይገባል። ከዛ በኋላ ስለ ዛሬው የተወሰነ መግቢያ ነገር ይናገራል። ከዛ በኋላ ቀጥታ ወደ ክላሱ ወይም ደግሞ ወደ ዋናው ትምህርት ይገባል ማለት ነው። ምክንያቱም የትናንትናውን ማስታወሳችሁ ለምንድን ነው የሚጠቅመው? ከዛሬው ጋር ተያያዥነት ስላለው ያንን ነገር በደንብ እንድትይዙት ለማድረግ ነው መምህሩ እንደዛ የሚያደርገው። እና እናንተም ደግሞ ምንጊዜም ያው በትምህርቱ ላይ ለውጥ ለማምጣት ስትፈልጉ ሁላችሁም just የትናንትናውን ወይም ደግሞ ባለፈው የተማራችሁትን እያስታወሳችሁ ቀጣዩን ወይም ደግሞ ዛሬ የምትማሩትን ነገር በደንብ ትይዛላችሁ ማለት ነው። እንደዛ ሲሆን serious ይሆናል ማለት ነው። ምክንያቱም ብዙ ጊዜ አሁን ፊልም አይታችሁ ከሆነ ቀንጨፍ አድርጎ በተከታታይ ፊልም ከሆነ ማለት ነው ቀንጨፍ አድርጎ የባለፈውን ያሳያል አይደል? እንደዚህ ነበር ለማለት ነው። ከዛ የዛሬውን ያሳያል ማለት ልክ ትምህርትም እንደዛው ነው የሚሆነው። እና በዚህ መንገድ ክትትል እንድታደርጉ ለማለት ነው የጠቀስኩት። እና ቀጥታ ወደ ዕለቱ ትምህርት እንሂድ። ከዛ በፊት ግን ምናልባት የቻናሌ ቤተሰብ ያልሆናችሁ subscribe ያደርጋችሁ ትምህርቶቹን በየጊዜው ተደራሽ እንዲሆንላችሁ ለማለት እወዳለሁ። ቀጥታ ወደ ዕለቱ ትምህርት እንሂድና እንጀምር ማለት ነው። So የመጀመሪያው የጰ ዝርያዎች ናቸው። ጰ፣ ጱ፣ ይኸው ጲ። ፊደላቶችን መጀመሪያ እየቆጠርን ነው። ከዛ ወደ ኋላ ወደ ቃላት የምንሄደው። ጳ እንደምታዩት እግሩ አጠር ያለ ነው። ጰና ጸ የሚለያዩት በምንድን ነው? አናታቸው ላይ ባለው ቅጥል ብቻ ነው። የጰ አናቱ ላይ ቅጥል ያለው፣ የጸ ግን ምንም ነገር የለውም። ስለዚህ ጴ፣ ጵ፣ ጶ፣ ይኸው ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ እነዚህን ይመስላሉ። So በእነዚህ ቃላት እንመስረት ማለት ነው። እንግዲህ ጰ፣ በጰ ጰጰሰ፣ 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 ጳጳሱ ጰጰሰ ስንል ጰጰሰ እንላለን ማለት ነው። በጱ ደግሞ ፑፕ የሚል አይነት ድምፅ አለ፣ እንደዚህ አይነት ድምፅ ነገር ፑፕ። ከዛ በጲ ደግሞ ጲፕ፣ ጲፕ፣ የመኪና ድምፅ አሁን ጲፕ ክላክስ ሲያሰማ እንደዛ ትሰማላችሁ ብዙ ጊዜ አይደለ? ከዛ በጳ ደግሞ፣ በነገራችን ላይ የዛሬዎቹ ባለ ሁለት ብቻ ላይሆኑ ይችላሉ። የቃላት እጥረት ስላላቸው እነዚህ ፊደሎች ባለ ሁለት ብቻ ላይበቃ ይችላል። ከዛ በጳ ደግሞ ጳጳስ እንደምታዩት፣ በጴ ጴንጤ፣ በጰ ጴንጤ፣ በጵ ደግሞ ጵጵስና፣ ጵጵስና፣ በጶ ጶደሬ፣ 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 በጶ ጶደሬ እንላለን ማለት ነው። እሺ፣ so ወደዚህኛው ከመሸጋገራችን በፊት እነዚህን ቃላት አንዴ ላሳያችሁ። ይኸው በዚች ጰ ምን መሰረትን? ጰጰሰ የሚል መሰረትን። በዚች ጰ ፑፕ የሚል ድምፅ መሰረትን። በዚችኛይቱ ጲ ጲፕ የሚል የመኪና ክላክስ አይነት ድምፅ መሰረትን። በጳ ጳጳስ የሚል አንድ ቃል መሰረትን። በጴ፣ I'm sorry፣ በጴ ጴንጤ የሚል አንድ ቃል መሰረትን። በጵ ደግሞ ጵጵስና የሚል አንድ ቃል መሰረትን። በጶ ጶደሬ የሚል አንድ ቃል መሰረትን ማለት ነው። ስለዚህ በእነዚህ ከመሰረትን ቀጣይ ደግሞ በጸ ዝርያዎች እንይ እስኪ። ጸ ሁለት አይነት ጸ ነው ያለ። በነገራችን ላይ አይኑ እንደ አይኑ አ የሚመስለው ወይም ደግሞ ፀሐዩ ጸ የሚባለውና ጸሎቱ ጸ የሚባል አለ በግዕዝ ቋንቋ ማለት ነውና ይህንኛው ፀሐዩ ጸ የፀሐዩ ጸ ዝርያ ነው። ያኛው ደግሞ የጸሎቱ ጸ። So ይኸው ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጽ፣ ጾ እነዚህ የፀሐዩ ጸ ዝርያዎች ናቸው። ፀሐዩ ጸ፣ good፣ ፀሐዩ ጸ ዝርያዎች። So ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ እነዚህን ይመስላሉ። So ቃላት እንመስርትባቸው። እሺ፣ የመጀመሪያው ጸጋ የሚል አንድ ቃል መሰረትን። ጸጋ። በሁለተኛው ደግሞ በጹ specific ስላጣሁኝ ጹ ሁለተኛ አድርጌ አምጥቼ ገጹ፣ ገጹ ስንት ነው? የመጽሐፉ ገጹ ስንት ነው? ምናምን እንላለን አይደል? እንደዛ ስንል ማለት ነው። ከዛ በጺ ደግሞ ጺም፣ ጺም ወይም ደግሞ ሪዝ የምንለው ነገር ማለት ነው የወንዶች። ከዛ ደግሞ በጻ ጻፈ፣ ጻ በሌላ እንግዲህ የምታውቁት ሁለት ባለሁለትን ጨምሩበት።
በጼ ደግሞ በጼ specifically ራሱን ችሎ አላገኘሁም። አጼ የሚል አ ከሱ ቀጥሎ አጼ የሚል ቃል መስርቻለሁ ማለት ነው። በጽ ደግሞ ጽዋ፣ ለምሳሌ ጽዋ፣ ጽጌ፣ ከዛ ጽጌ ጾም፣ ጽጌ ጾም። እንግዲህ በኦርቶዶክስ እምነት ይችኛቱ ቃል ብዙ ጊዜ ትታወቃለች። ጽጌ ጾም ይህን ይመስላል። ከዛ ደግሞ በመቀጠል በጾ ደግሞ በጸ ደግሞ እንመስርት። ጸ ሌላኛው ጸ ማለት ነው። ይሄኛው ፀሐዩ ጸ I think ይቅርታ፣ ጸሎቱ ጸ ነው የሚባለው ይሄ። ስለዚህ በጸሎቱ ጸ ደግሞ ስንመሰርት ጸ፣ ጹ፣ ጺ፣ ጻ፣ ከዛ ጼ፣ ጼ፣ ጽ፣ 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 ጾ። Nice። ስለዚህ ፊደሎቹ እነዚህን ይመስላሉ። እንደ ጰ ይመሳሰላሉ ብያቸዋለሁ። ከጰ የሚለያየው ምንድነው? እነዚህ አናታቸው ላይ ቅጥያ የለባቸውም። አናታቸው ላይ ቅጥያ የለውም ማለት ነው። አንድ አጭር የቋሚ መስመር ጨምርባቸዋል። የማን የጰዘሮች። በጸ ጸና የሚል አንድ ቃል መሰረትን። በጹ ደግሞ ጹ ጹም፣ ጾም ጹም እንጂ አንተ ምንድን ነው የማትጾመው ጹም ምናምን እንላለና ያ ከዛ በጺ ደግሞ ጺም፣ በጻ ጻር፣ ጻረ ሞት ጻር ምናምን ሲባል ሰምታችሁ ታውቁ ይሆናል አይደል? ጻሩን አበዛበት፣ ምጧን አበዛባት ምናምን እንላለን። ጼ ደግሞ አጼ የሚል አንድ ቃል መሰረትን በዚህኛው። በጽ ደግሞ ጽዋ፣ እንግዲህ ጽጌ ብለናል እዛኛው ላይ። እዚህ ጋር ጽኑ ጽኑ ጽኑ፣ ጾታ ጾታ የሚል መሰረትን ማለት ነው። አንዴ እነዚህ እንያቸው። ይኸው እንደምታዩት ጸች ነች። ስለዚህ በች ጸና የሚል አንድ ቃል መሰረትን ማለት ነው። በጹ ጹም፣ ጹ ጹም የሚል መሰረትን። በጺ ደግሞ ጺም የሚል መሰረትን። በጻ ጻር ጻር የሚል አንድ መሰረትን ማለት ነው። በጼ አጼ የሚል መሰረትን። በጽ ጽኑ የሚል አንድ ቃል መሰረትን። በጾ ደግሞ ጾታ የሚል አንድ ቃል መሰረትን ማለት ነው። በጾ ጾታ የሚል አንድ ቃል መሰረትን። ስለዚህ እነዚህን እንይዛለን። ከዛ የመጨረሻው የፈዘር ይሆናል ማለት ነው። ፈ ፊደሎቹን መጀመሪያ እንቁጠራቸው። ፉ፣ ፈ ፉ፣ ፈ ፉ፣ ከዛ ፊ፣ ፊ ሶስተኛዋ ነች። እንደምታዩት ቆለፍ ትላለች ስር ላይ ያለችው። ከዛ ፋ፣ ፋ፣ then ፌ፣ ከዛ ፍ፣ ፍ፣ ከዛ ፎ። ከፈ እስከ ፎ እንደዚህ መሰረትን ማለት ነው። ከዛ በፈ ለምሳሌ ፈ ላ፣ ፈላ የሚል አንድ ቃል መሰረትን። በፉ ፉ ፉል፣ ፉል የሚል አንድ ቃል መሰረትን። በፊ ደግሞ ፊት፣ ፊት፣ ፊት እንደዚህ እየቆጠርን በፋ ፋ ፋቀ ፋቀ፣ በፌ ፌ ፌ ፌሮ ፌር ማለት እንችላለን። ፌሮ ታውቃላችኋል። በፍ ፍግ፣ በፍ ፍግ፣ በፎ ደግሞ ፎጣ or ደግሞ ፎቶ ማለት እንችላለን ማለት ነው። ስለዚህ የመጨረሻዎቹ እንግዲህ ባለሁለት ያየናቸው ዛሬ የፈዘሮች እነዚህን ይመስላሉ። ምናልባት ሀሳብ አስተያየት ካላችሁ፣ ስለ ትምህርቱ ተጨማሪ የምትፈልጉት ነገር ካለ በተለያዩ social media ዎቹ ላይ እነሱን እኔን ማናገር ትችላላችሁ። ለዛሬ የነበረን ትምህርት እዚህ ላይ ይጠናቀቃል። ስለነበረን ቆይታ ከልብ እያመሰገንኩ ቀጣይ በሌላ ቪዲዮ እስክንገናኝ እስካሁን ያሉትን ትምህርቶች በጽሞና እንድትከታተሉ በአንክሮ ለማሳሰብ እወዳለሁ። ስለነበረን ጊዜ በድጋሚ አመሰግናለሁ። Bye bye። መልካም ጊዜ ይሁንላችሁ። ቻው። መልካም ትምህርት።